ወደ ውጭ የሚላኩ ምርቶችን ለማሳደግ፣ ወደ ሀገር ውስጥ የሚገቡትን ደግሞ ለመተካት፣ አምራች ዘርፉን ለማነቃቃት ብሎም ውጤታማ የሎጂስቲክስ ስርዓት ለመዘርጋት በ2014 በጀት ዓመት ኢትዮጵያ ጠንካራ የፖሊሲ እርምጃዎችን ወስዳለች። በማክሮ ኢኮኖሚ ደረጃ የበጀት ዓመቱ አፈጻጸም ሲገመገም ገቢን በማሳደግም ብክነትን በመቀነስም ትልቅ ውጤት መገኘቱ ተገልጿል።
ማክሮ ኢኮኖሚው ላለፉት maybe 7 ዓመት ወደ ኋላ ሄደ 6 ዓመት ወደ ኋላ ስትሄድ በጣም እያሽቆለቆለ የሄደበት፣ ኤክስፖርታችን በጣም እየደከመ የሄደበትና የውስጥ ኢኮኖሚንም የማይደግፍበት ሁኔታ ነበር። ነገር ግን ባለፉት 4 ዓመታት በተከታታይ የተሰራው ስራ አሁን ያለውን scenario እየቀየረው ነው ያለው። ይሄም የሆነበት እኔ የሚመስለኝ ዋናው ነገር በትኩረት መመራቱ ነው። ስራው በትኩረት ተመራ። ሁለተኛ ደግሞ ስርዓቱ ላይ የነበሩትን ግድፈቶች የማስወገድ፣ ምርት ላይ ትኩረት የማድረግ እና የተመረቱትንም ነገሮች diversify የማድረግ ስራ ስለተሰራ ነው የሚመስለኝ ይሄ ነገር ለውጥ የመጣው።
እስካሁን ድረስ በኢትዮጵያ የአምራች ኢንዱስትሪዎች ኤክስፖርት መጠን ከፍ ያለውን በ2014 በጀት ዓመት አምጥተናል። ይሄም 500 ሚሊዮን 44 ሺህ ዶላር የሚሆን ገቢ ተገኝቷል። ከባለፈው ዓመት የ110 ሚሊዮን ዶላር ብልጫ ያለው ነው። እንግዲህ 2014 የነበርንበትን በተለይ የመጀመሪያዎቹ አንድ 4-5 ወራት ብዙ ተግዳሮት የነበረበት ነው። ግን እሱን ተቋቁመን ከ500 ሚሊዮን ዶላር በላይ በዚህ ዘርፍ ኤክስፖርት ማድረግ ችለናል።
በበጀት ዓመቱ ኢትዮጵያ ለመጀመሪያ ጊዜ ከ4 ቢሊዮን ዶላር በላይ ወደ ውጭ ከላከቻቸው ምርቶች ገቢን አግኝታለች። ይህ በራሱ ትልቅ ግብ ቢሆንም በበጀት ዓመቱ ከውጭ የሚገቡ ምርቶችን ለመተካትም ሰፊ ዕቅድ ተይዞ ተሰርቶበታል፣ ውጤትም ተገኝቶበታል ተብሏል።
ከ2 ቢሊዮን ዶላር በላይ ገቢ ወይም ደግሞ ገቢ ምርትን የሚተካ ምርት በሀገር ውስጥ ማምረትና ወደ ገበያ ማስገባት ተችሏል። ይሄ በራሱ የሀገር ውስጥን ገበያ በማሻሻል ረገድ ከፍተኛ አስተዋጽኦ የሚያበረክት ነው። ሌላኛው የአምራች ኢንዱስትሪዎችን የማምረት አቅም ማሳደግ ነው። ልዩ ትኩረት ሰጥተን መስራት አለብን ያልነው በ2013 በጀት ዓመት መጨረሻ ላይ 46% ነበረ የማምረት አቅማቸው። ይህን ከግብአት ጋር፣ ከሰው ኃይል አቅርቦት፣ ከመሰረተ ልማት፣ ከፋይናንስ ጋር ያሉትን ችግሮች በመፍታት ወደ 50.2% ከፍ ማድረግ ተችሏል።
የአምራች ኢንዱስትሪዎችን የማምረት አቅም ከማሳደግ ባለፈ ተዘግተው የቆዩ 179 ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ወደ ስራ እንዲመለሱ ማድረግም ተችሏል። ኢኮኖሚው ያለውን አቅም አውጥቶ ለመጠቀም በሁሉም ዘርፎች በተሰራው ስራ ጫናዎችን መቋቋም እንዲችል ተደርጓል። በበጀት ዓመቱ የነበረው ሌላው ትኩረት ምርትን ከማሳደግ ባለፈ የተመረተን ምርት በውጤታማነት ለገበያ ማቅረብ ነው።
ዋናው ትኩረታችን ምርቱ ላይ ነው። ምርቱን ካመረትኩ በኋላ ደግሞ ሎጂስቲክሱ ነው። አሁን ሎጂስቲክስ ላይ የነበረው ችግር በጋራ ከሌላ ከትራንስፖርትና ሎጂስቲክስ ministry ጋር የለወጥነው። ቡና በፊት እንደ አጠቃላይ ከመነሻ እስከ ጅቡቲ ድረስ የሚሄድበት በጭነት ነበር፣ በጭነት በመኪና በመጫን ነበር። አሁን ግን 98% የሚሆነውን ኮንቴነር ነው የተጠቀምነው።
ከጥቂት ዓመታት በፊት ከ8% አይበልጥም ነበር የሀገር ውስጥ ምርቶችን ለውጭ ገበያ ስናመርት ሀገር ውስጥ በኮንቴነር ታሽገው የሚወጡት። ዘንድሮ ከ64% በላይ የሚሆነው የወጪ ምርት በኮንቴነር ታሽጎ ወጥቷል። ከዚህ ውስጥ የቡናን ስንመለከት ደግሞ የቡና ኤክስፖርት 98% በሀገር ውስጥ በኮንቴነር ታሽጎ እንዲወጣ ማድረግ ተችሏል ማለት ነው። ይሄም እዛው ሳለ በውጭ ሀገራት ነበር containerization ኑን የምንሰራው፣ በዶላር ነው የምንከፍለው ወደ ኮንቴነር ለማስገልበጥ። እንደዚሁም ለ labor ም ለጉልበት የሚወጣው ወጪም በዶላር የሚከፈል ነበር። ዘንድሮ ግን 98% በቡና በሀገር ውስጥ አሽገን በሀገር ውስጥ የስራ እድል ፈጥረን በዝቅተኛ ወጪ ወደ ውጭ ገበያ እንዲደርስ ማድረግ ችለናል።
ወጪ ምርት በሀገር ውስጥ በኮንቴነር ታሽጎ መላኩ ከፍተኛ የውጭ ምንዛሬን ማዳን አስችሏል። በበጀት ዓመቱ የመርከቦች የወደብ ላይ ቆይታን ከ15 ቀን ወደ 12 ቀን ማውረድ በመቻሉም በዓመቱ ኢትዮጵያ አንዱም የተጠቀመችው መርከብ የዲሜሬጅ ወጪ አልነበረበትም ተብሏል። የወደብ አጠቃቀምንም በማሻሻል በጅቡቲ ወደብ ላይ የነበረውን ጥገኝነት መቀነስ ስለመቻሉ ተገልጿል።
ከዛሬ 2 ዓመት በፊት ስናነሳ የጅቡቲ ወደብ አጠቃቀም እስከ 98 99% ይደርስ ነበር። የዚህ ዓመት ወደ 84% ማድረስ ተችሏል።
ይሄም የታጁራ ወደብን የመጠቀም ድርሻው ወደ 9% በላይ ከፍ ማድረግ ተችሏል። በርበራንም እንደዚሁ ተጠቅመናል። በ2014 በጀት ዓመት ደግሞ ለመጀመሪያ ጊዜ የሞያሌ ኮሪደርን የሞምባሳ ወደብን ተጠቅመን ምርቶችን ወደ ሀገር ቤት ማስገባት ችለናል። ይሄም እንግዲህ መርከቦች ወረፋ እየጠበቁ ለረዥም ጊዜ እንዳይቆዩ፣ የ demurrage cost እንዳይኖረን ያደረገውን አስተዋጽኦ መመልከት ይቻላል። እና እንደ አጠቃላይ በዚህ ዓመት ወደ 2.6 ቢሊዮን ብር የሎጂስቲክስ ወጪን ማዳን ተችሏል።
በማክሮ ደረጃ መንግስት በተገበረው ጥብቅ የፖሊሲ እርምጃ በ2014 በጀት ዓመት በሁሉም መስኮች ውጤት መገኘቱ ተገልጿል። በ2015 በጀት ዓመትም ይህ በተመሳሳይ በተሻለ ሁኔታ እንደሚደገም ተገልጿል።
አንደኛው የትኩረት አቅጣጫችን የማምረት አቅም ማሳደግ ነው። አሁንም 50.2 ደርሷል ያልነው የማምረት አቅምን ከፍ የማድረግ ስራ መስራት አለብን ነው። ሁለተኛው ገቢ ምርትን መተካት ነው። የሀገር ውስጥ ፍላጎት ከ115 ሚሊዮን ሕዝብ በላይ ገበያ ነው። ይሄ ገበያ ብዙ ፍላጎት ያለው ገበያ ነው። ስለዚህ ይህንን በሀገር ውስጥ የአምራች ኢንዱስትሪዎች ምርት የመሸፈን ጉዳይ አንዱ ትኩረት የተሰጠው ነው።
እንደ በጀት year አሁን ይሄኛው ወር ራሱ የኤክስፖርት የመጀመሪያ ወር ነው የሚሆነው እና ከዚህ ጀምረን ተጠንቅቀን እየሰራን ስለሆነ፣ ሪፖርቱም በየቀኑ እንዲሆን እያደረግን እየሰራን ስለሆነ በእርግጠኝነት አሁን የተባለውን እቅድ ማሳካት የምንችል ይመስለኛል።